እንደምን አደራችሁ። እግዚአብሔር የጸሎት መልሶቻችንን ሲመልስልን ሁላችን የምናደርገው ነገር አለ። ሁላችን ባንሆንም አንዳንዶቻችን የምናደርገው ነገር አለ። የምስጋና ጊዜ ብለን የምንወዳቸውን ሰዎች ሰብስበን፣ የምንወዳቸውን ሰዎች ጠርተን እግዚአብሔር እንዲና እንዲህ አደረገልኝ፣ ስለዚህ አመስግኑልኝ ብለን እንናገራለን። የምስጋና ቀን ብለን ያንን ቀን እንሰይማለን። እስቲ ጴጥሮስን እንድናይ እፈልጋለሁ አብሬ። ጴጥሮስ ሌሊቱን ሙሉ ያደከመውን ምናልባትም አሳ ነው ብሎ ሲንገበገብ ቆሻሻ በመረብ ውስጥ ቆሻሻ ይዞ እየወጣ ያደረበትን ሌሊት እንድታዩልኝ እፈልጋለሁ። ድንገት ወደዚህ ጥያቄው ጌታ ኢየሱስ ክርስቶስ መጣና መረብህን ወደ ውሃው ጣል አለው። ጌታ ሆይ ሌሊቱን ሙሉ መረቤን እንደዚያ ሳደርግ አድሬያለሁ፣ ነገር ግን አንተ ካልክ በስምህ እጥላለሁ አለው። በጌታ በኢየሱስ ስም መረቡን ጣለ። በሱ ቃል መረቡን ጣለ። ብዙ አሳዎችን ለመያዝ እስኪቸገር ድረስ ከባህር ውስጥ አወጣ። ጴጥሮስ ስለሆነለት ነገር የምስጋና ቀን ያበጀ እንዳይመስላችሁ። የሉቃስ ወንጌል ምዕራፍ 5 ቁጥር 8 ላይ ስታዩት ምን አለ ይላል? ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ተለይ አለው ይላል። ጴጥሮስ የተደረገለት ነገር ኃጢአተኝነቱን ነው ያሳየው። የማይገባው deserve የማያደርግ እንደሆነ ነው ያሳየው። ስለዚህ ጴጥሮስ ያዘጋጀው የንስሐ ቀን ይባላል። ኃጢአተኝነቱን ያየበት፣ በደለኝነቱን፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የጌታ ኢየሱስ ክርስቶስን መልካምነት ነው ያሳየው። እኔ ኃጢአተኛ ነኝ ተለይ ከእኔ ያለው። ዛሬ በሕይወታችን የሚደረግልን ነገር፣ እግዚአብሔር ከምሕረቱ የተነሳ የሚያደርግልን ነገር መብት የሚመስለን ጊዜ አለ። ልናመሰግነው ጊዜ የምናጣበት ጊዜ ይኖራል። ለብዙ ጊዜ ጥያቄ የሆነብን ነገር ጌታ ኢየሱስ ክርስቶስ ድንገት ወደ ሕይወታችን መጥቶ ሲመልሰው እንደ መብት ቆጥረን ዝም የምንልበት ጊዜ አለ። ጴጥሮስ ግን የምስጋና ቀንን ተዉት፣ የንስሐ ቀን የሚባል ነገር አዘጋጀና ኃጢአተኝነቱን በደለኝነቱን አይቶ በጌታ በኢየሱስ እግር ስር ወድቆ ነው የሚለው፣ ተለይ ከኔ እኔ ኃጢአተኛ ነኝ ብሎ የንስሐ ቀን አዘጋጀ። ታዲያ እኛስ የንስሐ ቀን አያስፈልገንም ትላላችሁ? በህይወታችን ሁሉ የተጨመረልን የትኛውም ነገር ከራሴ መጀመር እችላለሁ። እኔን ስታዩ፣ ቤቴን ስታዩ የተደረገልኝ ሁሉ የማይገባኝ ነገር ነው። ምናልባትም እንደ ጴጥሮስ የንስሐ ቀን ጌታ ሆይ ለምን ይሄን ሁሉ አደረግ፣ እኔ እኮ አይገባኝም የምልበት የንስሐ ቀን ነው። እንደው የንስሐ ቀኑን እንኳን ባናደርግ ጌታ ኢየሱስ ክርስቶስ አብ አባት እግዚአብሔር ስላደረገልን ስለ ጥቂቷ ነገር ዛሬ ማመስገን እንድንችል እግዚአብሔር ራሱ ይርዳን። በሁሉ አመስግኑ። ተባረኩልኝ።